ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። በህይወት ያለን የወልቃይት ጠገዴ የማንነት ጥያቄ ጉዳይ ለህዝብ ውሳኔ የሚውል ጨረታ አይቀርብም ተባለ። የጠላት መግቢያ በሮቹ በሙሉ ተዘግተዋል ሲባል የኦሮሚያ ልዩ ኃይልና የመከላከያ ሰራዊት ከአጀርሳ እስከ ቶሬ ድረስ ከ25 እስከ 30 ኪሎ ሜትር በሚሸፍን ቦታ ከኦነግ ሸኔ ጋር ከፍተኛ ውጊያ እያደረጉ ይገኛሉ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። ያለን የወልቃይት ጠገዴ የማንነት ጥያቄ ጉዳይ ለህዝብ ውሳኔ የሚል ጨረታ አይቀርብም። ህዝባችን ለጨረታም አውጥተንም አንሰጥም። ከነጭና ከትግራይ ሊቃያን ጋር ሁለተኛ ዙር ቁማርም አናስይዝም። የዚህ ህዝብ ጉዳይ በኢትዮጵያ መንግስት ፖለቲካዊ ውሳኔ የማይወሰን ከሆነ አገር የጋራ እንጂ የማንም አይሆንም። ከኮሎኔል ደመቀ ዘውዱ፣ የወልቃይት ጠገዴ ሰቲት ሁመራ አስተዳዳሪና የጸጥታ መምሪያ ኃላፊ። የጠላት መግቢያ በሮች ሁሉ ተዘግተዋል ተባለ። በጅቡቲ ይሁንም በቀይ ባህር በየትኛውም አቅጣጫ ጠላት እንዳይገባ ከመቼውም ጊዜ በላይ የጸጥታ ኃይልና ወጣቶች በንቃት አካባቢያቸውን እንዲጠብቁ የክልሉ መንግስት አቅጣጫ በመስጠቱ ጠላት በየትኛውም ቀዳዳ ሊሾልክ አይችልም። ኃይል የተሽመደመደው ጁንታ ተጨማሪ ኃይል በድብቅ ለማስገባት መንተፋተፍ ሲጀምር የአፋር ህዝብ እንቅስቃሴ በደጉ አማካኝነት ገተዋል። የኦሮሚያ ልዩ ኃይልና የመከላከያ ሰራዊት ከኤልጀርሳ እስከ ቶሬ ድረስ ከ25 እስከ 30 ኪሎ ሜትር በሚሸፍን ቦታ ከኦነግ ሸኔ ጋር ከፍተኛ ውጊያ እያደረጉ አድረውም አሁንም ውጊያ ላይ እንደሆኑ የቶሬ ከተማ በጣም ተጎድቷል የሚል መረጃ አለ። ስለዚህ እባካችሁን በአማሮ በሁሉም ቆላማ አካባቢዎች በነጭ ሳር፣ በአርባ ምንጭ፣ በጨላልቂና በሐሩ በቡርጂ ህዝብ ራሱን በንቃት እንዲጠብቅ ይሁን። ጦርነቱ እየተካሄደ ባለባቸው አካባቢዎች የስልክ ግንኙነት ችግር ያለ ስለሆነ የተጣራ መረጃ የሚያገኙ ሌሎችንም ያስተላልፍ። አማራው ላይ የሚደረገው ዘር ተኮር ጥቃት በአጭሩ ካልቆመ እንደ ሀገር ወደ ለየለት እልቂት ያመራል። በአማራው ላይ እየተደረገ ያለው ተከታታይ የሆነ ግድያና ማፈናቀል ኢትዮጵያና ኢትዮጵያዊነትን የማጥፋት አንዱ የፕሮጀክት አካል ነው። ባለፉት 2ና 3 ዓመታት እየሆነ ያለው ነገር በኢትዮጵያና በኢትዮጵያዊነት በማይደራደሩ ተቋማትና ህዝቦች ላይ ከባድ የዘር ማጥፋት ዘመቻ እየተካሄደ ነው። ለዚህም ምሳሌ የሚሆነው በአማራና በአፋር ህዝቦች ላይ እየደረሰ ያለው የጥፋት ተጠቃሽ ነው። ከክልሉም ሆነ ከክልል ውጭ አማራ እንዲመታ የሚደረግበት ምክንያት አማራ ኢትዮጵያን ከነፍሱ አስበልጦ ስለሚወድ ነው። በዚህ ምክንያት የአማራን ህዝብ ታይቶ በማይታወቅ ሁኔታ ባይተዋርና ደስተኛ ሆኗል። ከክልል ውጭ በኦሮሚያና በአማራ ላይ እየተደረገ ያለው ተከታታይ የሆነ ግድያና ማፈናቀልም ኢትዮጵያና ኢትዮጵያዊነትን የማጥፋት አንዱ የፕሮጀክት አካል ነው። አፋር በከባድ መሳሪያ ጥቃት 10 የአንድ የቤተሰብ አባላት መገደላቸው ተነገረ። በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ተባብሶ በቀጠለበት ከትግራይ ጋር በሚዋሰነው የአፋር ክልል ነዋሪ የሆኑት አቶ ሁማ ኢብራሂም ከቀናት በፊት በተፈጸመ የከባድ መሳሪያ ጥቃት ሚስታቸውና አምስት ልጆቻቸውን አጥተው እጅግ ከባድ ሐዘን ውስጥ መሆናቸው ተገለጸ። ባለፈው ማክሰኞ የካቲት 8 2014 ዓ.ም ላይ ተፈጸመ በተባለው የከባድ መሳሪያ ጥቃት 10 የአንድ የቤተሰብ አባላት መገደላቸውንና ሌሎች 13 ሰዎች ላይ የመቁሰል አደጋ መድረሱን ከአካባቢው የወጡ ሰዎችና የበጎ ፍቃድ ለቢቢሲ ገልጸዋል። በጥቃቱ 10 የቤተሰብ አባሎቻቸውን የተገደሉባቸው አቶ ሁማና ቤተሰቦቻቸው ይኖሩ የነበረው በአፋር ክልል ውስጥ በምትገኘው አዳማ በምትባል ትንሽ ከተማ ነበር። ከተማዋ ከበርሃሌ 15 ኪሎ ሜትር ርቀት ላይ የምትገኝ እንደሆነ በሰመራ ከተማ ነዋሪ የሆኑት አቶ ሁማ የቅርብ ዘመድ አቶ ያሲን ከድር ለቢቢሲ ገልጸዋል። አጠቃላይ ዘመድ በከባድ ሐዘን ውስጥ መሆኑን ተናግረዋል። በጥቃቱ ልጆቻቸውን ይዘው መሸሽ ላይ ከነበሩት የቤተሰብ አባላት መካከል አምስት ህጻናትና የእናት እናት፣ የእናት ወንድምና የአባት እህትና ሌሎችም መሆናቸውም ተገልጿል። አባወራው አቶ ሁማ ቀድሞም አካባቢው ተፈናቅለው ወጥተው ስለነበር በቤተሰባቸው ላይ ከደረሰው አደጋ ሊተርፉ ችለዋል።
ሙሉ ቤተሰባቸውን ያጡት አባት ሀዘኑን ሊቋቋሙት በማይችሉበት ሁኔታ ውስጥ ይገኛሉ። ምግብ አይበሉም። አንድ ድንገት የወረደባቸው መዓት መቋቋምም አልቻሉም። የሃይማኖት አባቶች እያጽናኗቸው ነው ሲሉም በከባድ ሀዘን ስሜት ላይ መሆናቸውንም አቶ ያሲን ተናግረዋል። በአስቸኳይ ስብሰባ የተጠራው የፌዴራል ሕዝብ ተወካዮች ምክር ቤት ከ600 ሰዎች ተጠቁመው በምልመላ 42 እጩዎችን ለሕዝብ ይፋ አድርጎ የነበረ መሆኑን እናስታውሳለን። ከ42 እጩ ተወዳዳሪዎች ለአስቸኳይ ስብሰባ የኢትዮጵያ ሀገራዊ የምክክር ኮሚሽን የሚመሩ 11 ኮሚሽነሮችን ሹመትን ቀርበው በ5 ድምፅ ተአቅቦ በአብላጫ ድምፅ ጸድቋል። በዚህም መሰረት ፕሮፌሰር መስፍን አርአያ፣ ወይዘሮ ሂሩት ገብረስላሴ፣ ዶክተር አይሮሪት መሐመድ፣ ዶክተር ተገኝ ወርቅጌቱ፣ ዶክተር ዮናስ አዳዬ፣ ዶክተር አምባዬ አውገቶ፣ አምባሳደር መሐመድ ድሪር፣ ወይዘሮ ብሌን ገብረ መድን፣ አቶ ዘገየ አስፋው፣ አቶ መላኩ ወልደ ማርያም፣ አቶ ሙልጌታ አጎ የኢትዮጵያ ሀገራዊ ምክክር ኮሚሽነር እንዲመሩ ተሹመዋል። በደላንታ ወረዳ አማራ ፋኖ አባላት የመጀመሪያ ዙር ወታደራዊ ስልጠናቸውን አጠናቀው ተመረቁ። በደላንታ ወረዳ በራሳቸው ወጪና ፍላጎት ኢትዮጵያውን ለማፍረስና አማራን ለማጥፋት አልሞ አቅዶ የተነሳው የትግራይን አሸባሪ ቡድን ለመመከት አንድ ወር ከ18 ቀን በላይ የፈጀ ወታደራዊ ስልጠናቸውን በማጠናቀቅ ተመርቀዋል። ከዕለት ዕለት የአማራ መፈናቀልና መሳደድ ቁጭት ያሳደረባቸው የደላንታ ወረዳ የአማራ ፋኖ መስራች ፋኖ 50 ንብረት እንደተናገሩት እስካሁን ያሳለፍነው በወራሪው ቡድን ወረዳችን ከነበረችበት ወቅት ወጣቱ ግንባር ድረስ በመዝመቱ ከፍተኛ ተጋድሎ የፈጸመበት ወጣት ሲሆን ይህን ግፍና መከራ ደግሞ በአማራ ሕዝብ ላይ መደገም የሌለበት ስለሆነ ለአማራ ሕዝብ መተኪያ የሌለው ውድ ሕይወቱን እየገበረ ኢትዮጵያን ነጻ የሚያወጣ ለአማራ ሕዝብ ጥላ የሆነው የአማራ ፋኖ አስፈላጊው ወሳኝ በመሆኑ በደላንታ ወረዳ የአማራ ፋኖች በማደራጀት ወታደራዊ ስልጠና በመውሰድ በዛሬው ዕለት ለምረቃ የበቃችሁ ውድ የደላንታ ወረዳ የአማራ ፋኖ አባላቶች የእንኳን ደስ አላችሁ መልእክታቸውንም አስተላልፈዋል። ምረቃ ስነ ስርዓቱ ላይ የተገኙት የአማራ ፋኖ አመራር የሆኑት ሻለቃ ሙልጌታ ይመር በዛሬው ዕለት ለምረቃ ያበቃችሁ የደላንታ የአማራ ፋኖች ሀገራችን ኢትዮጵያ ከተደቀነባት ችግር አስፈላጊውን መስዋዕትነት በመክፈል በየግንባሩ በመሰለፍ በብሔር በመከፈል እየተፈናቀለና እየተገደለ የሚገኘውን ሕዝባችን ነፃ ማውጣት እንደሚጠበቅባችሁ የተናገረ ሲሆን የምረቃ ስነ ስርዓቱ የተለያዩ ወኔ ያላቸው ግጥሞች መነባንብ በማቅረብ ለአሰልጣኞችና የእውቅና የምስክር ሰርቲፊኬት በመስጠት አማራ ፋኖ በደላንታ ወረዳ በድምቀት ተመርቀዋል። የዘንድሮው የትምህርት ሚኒስቴር ይዞት የወጣው ጉድ በጣም አስገራሚ ነው ተባለ። ዶክተር ብርሃኑ ነጋ የሚመራው የትምህርት ሚኒስቴር ሰሞኑን አዳዲስ ሕጎችን በማውጣት የዩኒቨርሲቲ ፕሬዝደንቶችን ካወያየ በኋላ ይህንን መመሪያና ሕግ በማጽደቅ ለመወያየት ወደ ዩኒቨርሲቲዎች በመላክ የዩኒቨርሲቲ መምህራኖችን በዚህ ጉዳይ ላይ ውይይት ጀምረዋል። ከመመሪያዎቹ መካከል በአንደኝነት ማንኛውም ዩኒቨርሲቲ ከ2015 በኋላ በበጀት ራሱን መቻል አለበት፣ ከመንግስት በጀት የማይመደብለት ይሆናል። በሁለተኛ ከ2015 በኋላ ተማሪዎች በመረጡት ዩኒቨርሲቲ የሚመደቡ ሲሆን ነገር ግን በመረጡት የዩኒቨርሲቲ ለመማር ዩኒቨርሲቲው የሚሰጠውን የመግቢያ ፈተና ማለፍ አለባቸው። በሶስተኛ በ2015 በኋላ ማንኛውም ዩኒቨርሲቲ መምህራን የብቃት መፈተና መወሰድ አለበት። ይህን የብቃት ፈተና የማያልፍ መምህር ከስራ ገበታው ይባረራል። በአራተኛ ከ2016 በኋላ ማንኛውም ተማሪ የዩኒቨርሲቲ ትምህርቱን ለመከታተል ክፍያ መፈጸም አለበት። በአምስተኛ ከ2015 ጀምሮ ዩኒቨርሲቲ የመውጫና ፈተና የሚሰጡ ሲሆን ማንኛውም ተመራቂ የመውጫ ፈተና ካላለፈ ስራ መቀጠር አይችልም። የየትኛውም የኢትዮጵያ ማህበረሰብ ይሁን አቅሙ ኑሮት ልጁን ዩኒቨርሲቲ እየከፈለ የሚያስተምረው። ውድ የቻናላችን ቤተሰቦች ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።